ማህሌት ቅድስትን አሳገተች። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ደህና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። Subscribe ማድረግ አብራችሁን ቆዩ። ክፍል 19 ምሳሌ ተለቋል። ብሩክ ኤፍራታን ጉድ ሰራት። ማህሌት ዳግም ሌላ ስራ ጀመረች። እንግዲህ ብሩክና ማህሌት መቼም ቢሆን ባልና ሚስት ሆነው እንደማይኖሩ ይታወቃል። ነገር ግን ቅድስት ደግሞ መረጃ እንዳላት ታውቃለች። ስለዚህ በቃ ከቤት እንድትወጣላት የምፈልገው ማህሌት ብትል ብትል አልሳካላት ብሎ ዛሬ ደግሞ ኤፍራታ መታ ቅድስት እንደደወለችላትና ወደ ቤት እንዲሄድ የነገረችው ለዛ እሷ ናት ብላ ነገረችባት። ከዛም በኋላ ማህሌት አመነች እንትናን ኤፍራታን ማለት ነው። ቅድስት በሌለችበት አንቺ ነሽ በማለት ልትገላት ፈለገች። ከዛ ከቤት ወጥታ ሄደች። ቅድስት ከቤት ወጥታ ከሄደች በኋላ ብዙ ነገር አይምሯ ላይ ተመላለሰ። ለጋሼ የያዝኳቸውን መረጃ ሁሉ ልንገረው ወይንስ ለምሳሌ ስልተው አሁን የምጠይቃትን ነገር ብታደርግልኝስ በማለት የአይምሮዋ ጋር ተመካከረች። ደግሞ ብሩክ ወደ ቤት ሲመጣ ልጁን ከትምህርት ቤት ይዞ ቅድስት የለችው ነበረ። ከዛም በኋላ ማህሌት ቅድስት የት ናት በማለት ጠየቃት። ቅድስት የት ናት? የት ልከሻል ነው? ወደ የት አባረርሻት አላት። አይ እኔ አላባረርኳትም የትም እንደሄደች አላቅም በማለት አጠይቀኝ በማለት አለችው። ከዛም በኋላ እንዴት ከቤት ወጥታ ሄደች? አንቺ አንድ ነገር ካላደረግሻት ከቤት አትወጣም፣ ተጣላችሁ እንዴ ሲላት አጠይቀኝ ብዬ የለ እንዴ ስለ እሷ ምንም ነገር የማውቀው ነገር የለም በማለት ተናገረች። ከዛም በኋላ ስሚ ማህሌት፣ አንቺ ምንም ሊገባኝ አልቻለም ከቅድስት ጋር የሚያጣላችሁ ነገር። ስለዚህ አንቺ መኖር ካልቻልሽና መቻል ካልቻልሽ ከቤት መውጣት ትችላለሽ። ነገር ግን ቅድስት ከቤት መውጣት የለባትም ለልጅ ታስፈልጋታለች። ምሳሌ አለሷ መኖር አትችልም በማለት ልቡን ሞልቶ ተናገረ። ከዛም በኋላ እንግዲህ ቅድስት ያው ከቤት መውጣት እንደሌለባት ሲነግራት ማህሌት ደሟ ፈላ፣ በጣም ተናደደች። ስማ አለካ ሚስትህ ናት አደለ? ከእኔ በላይ ሰራተኛ ወደህ ከዛ እኔን ከቤት ውጭ አልከኝ አደለ? በማለት ተናደደች። ሆኖም ግን ስልክ ደውልላት ከፈለግ ካለችው ስልክ መደወል ጀመረ። አሎ ጋሼ አለችው። ቅድስት የት ሄደሽ ነው? አይ ጋሼ የምነግርህ ከባድ ነገር አለ፣ ግን ከዛ በፊት ማህሌት ትደውልልኝ አለችው። ምን ነው በሰላም አላት። አዎ በሰላም ነው፣ እሷ እንድታወረኝ እፈልጋለሁ በማለት ስልኩን ዘጋችበት። ማህሌትም ሳታቅማማ እደውልላታለሁ፣ ችግር የለም ችግር የለም አለች። ከዛም በኋላ ቅድስት አለሁበት ቦታ ድረስ ነው ቶሎ እትዬ አለቻት። ከዛም ተነስታ እየተጣደፈች ወዳለችበት አደባባይ ሄደችላት። እሺ መጣሁልሽ፣ ምን ፈልገሽ ነው? ከህይወቴ ለምን አትወጭም? አንድ ነገር ከማደርግሽ በፊት አንድ ነገር አድርገሽ እስር ቤት ከምገባ ከህይወት ያወጭምን? በማለት ጠይቀቻት። ነገር ግን ቅድስት እንደዚህ ነበር መልሷ። እትዬ አሁን የሰራተኛና የአሰሪ ወሬ አይደለም እያወራን ያለ ነው፣ ስለሚሆነው ነገር ብቻና ብቻ ነው። እኔ ዘንድ ያሉ መረጃዎች ሙሉ ናቸው። ስለዚህ ለብሩክ ልናገርብሽ እችላለሁ፣ ህይወትሽ ምስቅልቅሉ እንዳወጣው እችላለሁ። ነገር ግን የምጠይቅሽን ነገር ካደረግሽልኝ ላላደርግብሽ እችላለሁ ስትል አልናገርም ስትል ነገረቻት። በጣም ተንጨረጨረች፣ በጣም ተናደደች። ኧረ ተይ አንቺ ልጅ፣ ኧረ ተይ ምን ይሻለኛል በማለት ብስጭቷን ተናገረች። አሁን ግን ብታዳምጭ ይሻላል እትዬ አለች። እትዬ አትበይኝ፣ ምን እትዬ ትይኛለሽ? በህይወቴ ላይ እንደተጫወሽብኝ ሳልሰራልሽ አልቀርም እሰራልሻለሁ በማለት ዛተችባት። ነገር ግን ያለው እኮ አደባባይ ላይ ነው፣ ደግሞ አንድ ነገር ብታድርጊኝ ፖሊሶች አሉ በማለት አስፈራራች አስቀድስት። ሆኖም ግን ወደ አንድ ነገር ሊስማሙ ቻሉ። ስሚትዬ የምጠይቅሽን ነገር ካደረግሽልኝ እጄ ላይ ያሉ መረጃዎችም የድምፅ ቅጅም እንደዚሁም ደግሞ ሞገስ ጋር ያለሽን የፎቶ እርቀት ቪዲዮዎችን አልናገርብሽም። ነገር ግን የምጠይቅሽን ማታደርጊ ከሆነ እመኔኝ ዛሬ ነገ ሳልል ለብሩክ ነግረውና ህይወትሽን በጠብጠዋለሁ በማለት ነገረቻት። በጣም ተጨነቀች፣ በጣም ተናደደች። እንዴት ምስጢርን አወቀች ብላ ኧረ እባክሽ የምፈልጊውን ላድርግልሽና ከዚህ ሀገር ጥፊ አለቻት። ያም አይሆንም፣ ምክንያቱም ከቤት አልወጣም፣ ምሳሌ ታክማ እስከምትድን ድረስ የትም መሄድ አልችልም፣ ይሄንን እመኝ አለቻት። እና ምንድን ነው የምትፈልጊው? ምን ላድርግልሽ ስትላት ግማሽ ሚሊዮን ብር ካመጣሽ ያለኝን information ሁሉ አልናገርብሽም፣ ነገር ግን ካላመጣሽ ለቀጥታ ለብሩክ ነው የምነግርልሽ፣ ህይወትሽን እበጠብጠዋለሁ እመኚኝ ስትላት ከየት አመጣዋለሁ እኔ ከየት አመጣዋለሁ? በቃ ከሞገስ ሂጂና ተቀበዩ፣ ሞገስ ጋር ወሬ ያለሽ አይደለ በማለት አዋረደቻት። ከዛም በኋላ እሺ ብለው ተስማሙ። ነገር ግን አንድ ነገር እንዳሴረች አልገባትም ነበር። ቅድስት ልታሳፍናት እንደሆነ ማለት ነው። ምስኪን አርቃ የምታስበው ስለ ምሳሌ ብቻ ነው። ምሳሌ ታክማ አባቷ ደስተኛ ሆኖ እንዲኖር የምትጥረው ቅድስት፣ ነገር ግን አልተሳካላትም። በአቋራጭ ሌላ ሴራ እንዲተሴርባትም አልነቃችም። ነገር ግን ያም ሆነ ይህ እንግዲህ ያቺ ኤፍራታ የምትባለው ሸይጣን ደግሞ ከሞገስ ጋር ሂዳ ሞገስ ደግሞ መረጃ ሊይዝባት ስላሰበ እያስለፈልፋት ነበር። እሺ ኤፍራታ እንዴት ነሽ? አልናፈቅሽም እንዴ አላት። ናፍቄያለሁ እና ወድሽኛል መሰል አላት። እንዴት አትወደድም ደግሞ ቆንጅዬ ነህ ከዛም ላይ ሀብታም ስትለው አሞጋገሰችው። ነገር ግን ሞገስ ከስሙ በላይ በጣም አራዳ ነው። ከዛም በኋላ ስልኩን ክፍት አድርጎ ቁጭ አድርጎ እሺ ኤፍራታ ያቺ ማህሌት በመካከላችን እየገባች ነው አይደል? ምን ይሻላት ያለሽ አላት። አንድ ነገር አለ ከህይወታችን ካንተና ከኔ መካከል መውጣት አለባት፣ ጨዋታውን መጫወት አለብን አለችው። እንዴት አላት። መረጃ እየያዘባት በቃ ከአሁን በፊት ምሳሌን ያሳገተቻት ማህሌት ናት። ከዛም ሁለተኛ መርዝ የሰጠቻቸው ማህሌት ናት። አሁንም መርዝ ገዝታ ኖራለችና ማህሌት ናት። ይሄ ሁሉ መረጃ እኔ ያለኝ፣ ስለዚህ ይሄንን ለብሩክ መንገር ነው። ብሩክ ከዛም ያሳስራታል። እኛ ህይወታችንን እፎይ ብለን እንኖራለን በማለት ለሞገስ ነገረችው። ሞገስ ግን አራዳ ነው። አንድ ደቂቃ ከምናምን ድምፅ ቀርቶ ይዞባት ስሚ ኤፍራታ አላት። አቤት። ዛሬ እኔ ጋር ትሄጃለሽ እንዴ አላት። አይ አልሄድም፣ በቃ ላወራህ ነው የመጣሁት አለችው። እንግዳውስ አንድ ነገር ልንገርሽ፣ አሁን እጄ ላይ ነሽ። እንደፈለግኩ በፈለግኩሽ ሰዓት መምጣት የፈለግኩትን ነገር ማድረግ ግዴታሽ ነው። አሁን ካልሆነ ለማህሌት ይሄንን ማስረጃ እልክላታለሁ፣ ድምፅ ቀድቼሻለሁ ሲላት ክዋለች። የሚወጣት የሚጨንቅ በቃ ምን ይዋጣት፣ መሬት ተሰንጥቃ ሰማይ ተሰንጥቆ ምን ይዋጣት፣ በቃ አፏ ተያያዘ። ሞገስ ለምንድን ነው እንደዚህ የምታደርገው? አንተ ክፉ ሰው ነህ፣ በየደቂቃው ትቀያየራለህ አለች። አይ አይደለም፣ አሁን ካሁን በኋላ አንቺም ሆንሽ እህትሽ ተብዬዋ ከእኔ እጅ አትወጡም። በፈለኳችሁ ሰዓት ትመጣላችሁ፣ በፈለኳችሁ ነገር ትገኛላችሁ። አንድ ባንድ አሁን የምጠይቅሽን መረጃዎች ለእኔ ትነግሪያለሽ፣ መሀሌትን ታጣሪያለሽ፣ እኔ ጋር ትመጫለሽ። በቃ ነይ ስልሽ ወደ እኔ ትመጫለሽ። ካላደረግሽ ደግሞ ይሄንን ወስጄ ለእሷ እነግራለሁ። እሷን ብትሆን መረጃ ስላለኝ ለባሏ ስለምነግርባት ሁሉን ነገር ታደርጋለች። ስለዚህ ካሁን በኋላ መወላወል የሚባል ነገር የለም ኤፍራታ አላት። በጣም ተጨቃጨቀች። ነገር ግን አልሆነምና አብሮ አንሶላ ተጋፈፋት። በጣም ነው የሚያስጠላው። ከዛም ደግሞ አይኔና ሾህ ብላ ተነስታ እህቷ ቤት ማህሌ ጋ ሄደች። ማህሌ ጋ ስታወራ ቆይታ ሚስጥር አውርተው ከዛም በኋላ ብሩኬ ሲመጣባት ተነስታ ወታ ሄደች። ብሩክ እንግዲህ ምስኪን አባት ነው። ለልጁ እንጂ የሚጨነቀው ሌላ ነገር አይደለም። ልጄ ነገ ጧት ታክማ ትድንልኛለች ብሎ ነው የሚያስበው። ነገር ግን ሞገስና ማህሌት ያሴሩ ሴራ አለ። ልጅቱ እንደማትታከምና ብር እንደማይሰጠው እንደማይገዛውም ቅድስት ያቀደችው እቅድ አልተሳካላትም። በማሸ በማታ ከምሽቱ ስንት ሰዓት በሆነበት ጭር ባለበት ጊዜ እንግዲህ ቅድስት ነይና አቮካዶ ግዢ ለብሩኬ በማለት በማታ ታዛታለች። እትዬ አሁን እኮ መሽቷል፣ እንዴት አሁን እሄዳለሁ በማለት ብታቅረጨርጭም ነገር ግን ማህሌት ያሰበችው እቅድ አለና እንድትሄድ አደረገቻት። ከዛም በኋላ ወዲያውኑ እንደሄደች ስታያት ደረጁን እያወረደች እያለ ስልክ ደወለች። ስማ አሁን ከቤት ወጥታልሃለች፣ ስለዚህ እንዳትመለስ ቶሎ ብለህ ነቃት፣ አሁን ነው የወጣችው በማለት አሳገተቻት። በጣም ነው የሚገርመው። ማህሌት የምታሴረው ስራ በጣም ከባድ ነው። አዎ ብሩን መክፈል እንደማትችል ታውቃለች። ሞገስም ቢሆን ብሩን አይሰጣትም። ምክንያቱም ኢፍራታ የምትባለዋን ላገዋን ልጅ ይዟል ማለት ነው። ስለዚህ ሁለታቸውንም ይጫወትባቸዋል። እሱም ገንዘብ ስላለው በሰው ላይ መጫወት ሀታ ለጓደኛው እኮ አላሰበም። በጓደኛው ሚስት ላይ ይጫወታል። ይሄ ሁሉ ገንዘብ ስላለው ነው። ሁለት ነገሮችን ተምሬያለሁ። ለራሳችንን ብለን ለጥቅም ብለን ማንነታችንንና ቤተሰቦቻችንን አሳልፈን መስጠት። የገዛ እህቷን አሳልፋ የሸጠቻት ማህሌት የገዛ እህቷ ደግሞ አሳልፋ ልሸጣት እየተነሳች ነው። ይሄ ሁሉ ምን ይመስላችኋል? ራስ ወዳጅነት መሆን ነው። ራስ ወዳጅ ስትሆኑ ምንም ነገር ይሁን ጥፋት ነው የምታጠፉት። አዎ እኔ የተማርኩት ይሄንን ነው። ውድና የተከበራችሁ የቻናል ቤተሰቦች በክፍል 20 እንገናኛለን። Like፣ subscribe ማድረግ አብራችሁ ይቆዩ። ስለምታበረታቱ ከልብ አመሰግናለሁኝ። እንግዲህ ለቤት አዲስ የሆናችሁ Like እያደረጋችሁ subscribe እያደረጋችሁ አበረታቱኝ። ሀሳባችሁን አስቀምጡ። ማስተካከል ያለብኝን አስተካክላለሁ። السلام عليكم ورحمة الله وبركاته።